ጨጓራውን ልጣ ማለት ነው። ምልጥልጥ ልታደርገው ነው እች ልጅ የወሰነችው ማለት ነው። እንዴ ምን እየተካሄደ ነው ረህሙ ጋ ማለት ነው? ረህሙ ጋ ምን እየተካሄደ ነው? ይሄ ቸኮሌት ቸኮሌት የሚባል ነገር እኔ አላማረኝም ማለት ነው። ሩታዬ እንግዲህ ረህሙ ጋር ፏፈሽ ብለው መጡላችሁ ማለት ነው። ፏፈሽ ብለው በቤሎ በሱፍ እንዴት ነው ነገሩ? ሮ ማስታወቂያ እየሰሩ ነው ወይስ እንዴት ነው ነገሩ? እንዴት ነው? ሩታዬ ማለት ነው። አብርሽን ማስለቀስ አንቺ በቃ አይሰለችሽም ማለት ነው። ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ሁሉ መልካም። ወዳችሁና ፈቅዳችሁ ስለምትከታተሉኝ አመሰግናለሁ። ፀሐይ ፌመስዋን thank you so much ለማለት እፈልጋለሁ ማለት ነው። አበረታቱኝ ውዶችዬ። እንዴ ሩታዬ ምን አስባ ነው ግን? ሩታዬ ዛሬ ምን አስባ ነው? ለማንኛውም ወደ ሩታዬ እንመጣበታለን። ቀጣይ ደግሞ ማን ነው? ብሩኬ ብሩኬ እንኳን ደስ አለህ የሀይሜ ንጉስ ማለት ነው። የሀይሜ ንጉስ ብሩኬ በቃ ተሸልሟል ማለት ነው። ይሄን ምንድን ነው የሚባለው ነገር ይሆን ተሸልሟል ማለት ነው። እንኳን ደስ አለህ congratulation ነው የሚባለው። Oh my goodness እንግሊዘኛው ደግሞ አልሙ እንኳን ደስ አለህ፣ እንኳን ደስ አለህ፣ መብሩክ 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 ብለናል። የልፋት ውጤት ነው እና ግን አሳቆኝ ማን ነው ማለት ነው። የወለድኩሽ ልጅ እኮ ነው የምትመስለው አላለም። እንደ ሽጉጥ እያደረገ እያቀፈ የወለድኩሽ ልጅ ነው የምትመስለው አላለም። እንደ እናንተ ልጆች እንደማይሻላችኋል። ለማንኛውም እንኳን ደስ አለህ፣ እንኳን ደስ አለህ፣ የልፋት ውጤት ነው ማለት ነው። አዎ እስቲ እኛንም እንደ ጣል ጣል አድርጉብን፣ እኛንም አበርቱን እስቲ የመዳም ቅመሞችን፣ ቅመም ለቅመም መድኃኒት ነው እና እንኳን ደስ አለህ 100,000 በመግባቱ እንግዲህ የዩቱብ ምንድነው ሰርተፍኬት ነው ምንድነው የሚባለው ተሰጥቶታል ማለት ነው። እና ደስ የሚል ነገር ነው። ሀይሜም እንግዲህ በቅርቡ እንደምትሰጥ ተስፋ እናደርጋለን ማለት ነው። ሀይሚዬ በቅርቡ ትሰጣለች ብለን ደግሞ በጉጉት እንጠብቃለን ማለት ነው። እንኳን ደስ አለሽ እላለሁኝ። ሌላው ሩታዬ፣ ለሩታዬ ነው ይሄ መልእክት ማለት ነው። ሩታዬ ሩታና አያችኋት ወይ ዛሬ ማን ነው ይህ እንትን ያለው ማለት ነው? እንዴ አብርሽን እኮ ማስለቀስ በቃ እንትን የላትም የምር አብርሽን ማስለቀስ ሩታ በቃ አይሰለቻትም ማለት ነው። አብርሽ በእርግጠኝነት በዚው ካቀጠልሽ ይሄ ረህሙ ጋር ረህሙ ቸኮሌት ረህሙ ቸኮሌት ማለትሽን ካላቆምሽ ማለት ነው። Oh my goodness አብርሽ እናቴ ራሱን ነው የሚያጠፋው። የምር ራሱን ነው የሚያጠፋው። ተይ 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 ተይ፣ ታምራላችሁ። ምን ለማስታወቂያ ይሆን ምንን አስመልክታችሁ ይሆን? ባሌ ባሌ ተያለሽ ረህሙ ቸኮሌት ትላላችሁ። ማስታወቂያ እየሰራችሁ ይሆን ምን እየሰራችሁ እንደሆነ ምንም አልገባኝም ማለት ነው። እኔ ግን አልደግፈውም፣ እውነት ለመናገር እንደዚህ አይነቱን ነገር አልደግፈውም ማለት ነው። ጥሩ አይደለም። እኔ እንጃ ለወንድ ልጅ ትንሽ ቆንጅዬ ልጅ ነች፣ ለወንድ ልጅ ፈተና ነው የምትሆኚው። ተይ ተይ ተይ፣ እነዚህ ልጆች ሁለቱንም አስክረሽ ጉድ እንዳሰሪ። ወይ ረህሙዬ፣ ረህሙ ግን አሳዘነኝ። እንዴ guys፣ እንዴ ባሌ እያለች እኮ በቤሎ መጣች ረህሙ ጋር። እኔ አልደግፍም፣ እኔ አልደግፍም። አይ ተይ ተይ ተይ። ግን እንደው አብርሽ እኔ እንጃ አብርሽ መሞቱ ነው። አንቺ የአብርሽ ንግስት ነሽ ማለት ነው። ተይ ረህሙን ደግሞ እዚህ ውስጥ አታስገቢው ማለት ነው። ለማንኛውም ማስታወቂያ እየሰሩ ነው ብዬ አስባለሁኝ። ለማንኛውም ማስታወቂያ እየሰሩ ነው መቼም በአሁኑ ሰዓት the business ትላላችሁ ማለት ነው። እና እንደው ሩታዬ ማለት ነው አትፈታተኝ ታይ፣ አትፈታተኝ ታይ። እንደ አንዱ ከባድ ነው። ትናንትና እኛ አበሽ ጋር በእንትን ሰርግ ስንጠብቅ ረህሙ ጋር በቤሉ ትመጭልናለሽ እንዴ guys? እንዴ ማስታወቂያ ራሱ ለሽ አሰሩም እንትና አብርሽ ጋራ እንዴ ሌላ ሌላ ተሰራሩ፣ prank ምናምን ተሰራሩ። እንደዚህ በማይቀለደው አብርሽ እንግዲህ ያለያይን ይቻለሁ ዋጥ አድርገው ማለት ነው። እኔ ግን commentator ኦች አቤት ሰው ስትወዱ እኮ እናንተ አይናችሁ በቃ አይናችሁ አያይም ማለት ነው። ሰው ስትወዱ አንድ ተቃወማት የለም እንዴ አብርሽ የት አለ ብለው እኔ ይጫንጫሉ ብዬ ለካ ሁሉም የሩታ ፍቃሪ ናቸው። አይ አብርሽ ተበላህ አባቴ ተበላህ የኔ ወንድም የምር እንደው አብርሽ እንትን ይላሉ ብዬ በቃ አብርሽ ጥለሽ ነው ምናምን ይላሉ ይንጫጩባታል ብዬ እንትን ሳይ comment ምንም ሩታዬ የኔ ጀግና አንጫጫሻቸው ምን አድርሻቸው ስታምሩ ራሙ ጋር ደግሞ ስታምሩ ምናምን እንዴ እናንተ አረ ነውር አይደል እንደ አንቺ የአብርሽ ንግስት ነሽ ረህሙን ላቀቅ አድርጊ ነው እንጂ የሚባለው። የምር እኔ ግን በጣም ገረሙኝ። የምር እንደው እናንተ ካወደዳችሁ እንደዚህ ናችሁ። በቃ በቃ በምትወዱት አብርሽን ሳይሆን ሩታን ነው ማለት ነው። ላያይዝ ማለት ነው። እውነቴን ነው እንዴ አንዴ እንኳን የሚቃወም የለም እኮ የምር።
ተይ ሩታዬ እንደዚህ አይነት ነገር አትስሪ ምናምን ይባላል። የምር እኔ አልደግፈውም እንደዚህ አይነቱን። እንዴ ቀልድም ቦታ አለው። እንደዚህ ደግሞ እንትን እያላችሁ ኧረ ቢስሚላ ተሽኮረመመ ምስኪን የሆነ ልጅ። ይሄን ልጅማ ደጋግማ እንትን ብላለች እና ጥሩ አይደለም። ሌላውስ ምን ይማራል? ትናንትና ረህሙ ማነው ጋር አብርሽ ጋር እንግዲህ ሽማግሌ ተልኮ ምን ብሎ እንደዚህ አይነት ነገር ባትሰሩ ባይ ነኝ እኔ። ደስ አይልም። ባትሰሩ እዛው አብርሽ ጋር ስሩ ማለት ነው። ለማንኛውም አብርሽን ጨጓራው እንዳትልጭው እየፈራው ነው ማለት ነው። እና አልደግፈውም። በእርግጥ አምሮብሻል፣ ንግስት ነሽ፣ ምንም ብትሰራ ሀቂቃ ያምርባታል። ግን እንደዚህ አይነቱን ደግሞ እኔ አልደግፍም ማለት ነው። አንደኛ ነገር ጥሩ አይደለም። እንደዚህ መፈታተን ይሆንብሻል የኔ ውድ። እንዴ ረህሙ እንግዲህ ያለ ያይንክ የሰው ሚስት እስር እምቢ በል አልሰራም። እንደዚህ አይነት ነገር ሽሽ ሽርሽ እንዴ ሽሽ እንዴ ሩጥ ማለት ነው እንዴ እንደዚህ ሰው ሚስት። ለማንኛውም ሩታ ግን ተመልካች ግን አንድም እንደወረር አብርሽ የት አለ ምናምን የሚል የለም። አምሮብሻል ሩታዬ የኔ ቆንጆ ስታምሩ ምናምን እንዴ። ነገም እኮ አብርሽን ትታ ረህሙ ጋር እኮ ብትሄድ እኮ ሆሆ ተከተላችሁ ልትሄዱ ነው። አትወቅሳቱም ማለት ነው በዚህ አይነት። እና ይሄ ነገር ወዴት እየሄደ ነው? እና ግን እስቲ ተመልካቾች እንትን ማስታወቂያ እየሰሩ ነው ወይስ ደግሞ አብርሽን prank ለማድረግ ነው? ምንድን ነው ነገሩ? እንዴት ነው ማለት ነው? እና እንግዲህ ሩታ የሆንሽ ቅመም ነገር ነሽ፣ ምንም ብትሰሪ ያምርብሻል። ግን እንደዚህ አይነቱን አልደግፈውም እላለሁኝ። ተይ ተይ የኔ ቆንጆ እላለሁ ማለት ነው። ለማንኛውም የዛሬ ቪዲዮ ይሄን ይመስላል።